ጤና ይስጥልኝ፣ ሰብለ ነኝ። ዛሬ ተመልሼ የመጣሁት ፉል እንዴት እንደሚሰራ ለማሳየት ነው። 1 ፓውንድ ወይንም 2.2 ኪሎ ግራም የተላጠ ባቄላ አዘጋጅቻለሁ። ውሃ ጨምርበታለሁ። ከዛ በጎን አስቀምጠዋለሁ እንዲለሰልስልኝ ማለት ነው። ከዛ ወደሚቀጥለው አሰራር እንገባለን። ቃሪያ፣ ሽንኩርት፣ ቲማቲም አዘጋጅቻለሁ። ለቅመም ደግሞ በርበሬ፣ ጨውና የወይራ ዘይት ነው የምጠቀመው። መጀመሪያ ድስት እናሞቅና ድስቱ ላይ ሽንኩርት ጨምሬ ከዛ ዘይት ጨምርና መጀመሪያ ስራዬ ማቁላላት ነው ማለት ነው። ዘይት እያየሁ ነው የምጨምረው። ብዙ ዘይት ይፈጃል። አሁን ሽንኩርቱ መቁላላቱን ካየው በኋላ የሚቀጥለው የማደርገው ምንድነው? ቲማቲም መጨመር ነው ማለት ነው። ቲማቲሙ መሀል ላይ አሁን እንደበሰለ በርበሬን ጨምራለሁ። በርበሬ እንደ ቅመም ስለምጠቀምበት ወደ 2 ማንኪያ የሚሆን ነው የጨመርኩት እዚህ ላይ ማለት ነው። ከዛ እዚህ ላይ ደግሞ ጨው መጨመር አንርሳ። ጨው እንደምትፈልጉት ነው የምትጨምሩት። እየቀመስን ነው ማለት ነው የምንጨምረው። አሁን በጎን በኩል የዘፈዘፍኩትን ባቄላ እቀቅላለሁኝ። ለመቀቀል ብዙም ሰዓት አይፈጅ፣ ምክንያቱም already ስለለሰለሰ ነው። አሁን መለስለሱን አይና መሰባበር ሲጀምር በማማሰያ ወይንም ደግሞ በጭልፋ ጀርባ ወይንም ደግሞ ጠርሙስ ነገር ካላችሁ በሱ በንጹህ ጠርሙስ መዳመጥ ይቻላል። በጣም ማድቀቅ የለባችሁ፣ ዳመጥ ዳመጥ ነው የምናደርገው። አሁን እኔ ይሄንን የዳመጥነውን አስቀድሜ ከሰራሁት ከሶሱ ጋር አደባልቀዋለሁ ማለት ነው። አሁን የምናደርገው ማዋሃድ ነው። ባቄላውም ደግሞ በደንብ መብሰሉን ደግሞ በደንብ የምናረጋግጠው አሁን ነው ማለት ነው። ውሃ የምንፈልገውን ያህል እንጨምራለን። አሁን ቆንጆ ሆኖ እየተስተካከለ ነው። ያው በስሏል፣ ስታዩት ቆንጆ ሆኗል። አሁን በቃ ስራችንን ጨርሰናል ማለት ነው። ይሄን መምሰል አለበት ፉል። ከዛ ይሄንን ቀጠፋና ከዛ ጨልፈን ደግሞ አብረን እናያለን። በሳህን ላይ እንጨልፍና ማቅረብ እያዘጋጀው ነው ማለት ነው።
ፈልጉ ከላዩ ላይ ቂቤ፣ ስትፈልጉ ዘይት፣ ወይራ ዘይት መጨመር ትችላላችሁ። ከላይ ቃሪያውን ከላይ ነው ያረኩት። ሽንኩርት ስለምወድ ሽንኩርት ከትፌ ከላይ አድርጌበታለሁ። በዳቦ በቂጣ መብላት ይቻላል። በጣም ቆንጆ ነው። በጣም ቆንጆ ምግብ ነው። በጣም ትወዱታላችሁ። ስለተከታተላችሁኝ በጣም ነው የማመሰግነው እና በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ወዳችኋለሁ። ተባረኩ። መልካም ሳምንት። Bye bye።